صلى الله عليه وعلى آله وصحبه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. ዛሬ ኢንሻአላህ የምናየው የሱረቱ ዱሓ ተፍሲር ነው። ሱረቱ ዱሓ ከአንዷ መጀመሪያ አካባቢ መካ ከወረዱ ሱራዎች አንዷ ናት። ያው የተጠራችውም በዱሓ፣ ዱሓ ማለት ረፋድ ማለት ነው። በረፋዱ ነው የተጠራችው። ይቺ ሱራ ያው 11ኛ አካባቢ የወረደች ናት ተብላለች። የወረደችውም ብዙ ጊዜ ከረሱል ሰለላሁ ዐለይሂ ወሰለም ዋሂ ተቋርጦ ነበር በሚባልበት ጊዜ ነው። እንዳውም ቁረይሾች በዛን ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም አዲስ እንደመሆናቸው ይከታተሏቸው ነበርና የተወሰነ ጊዜ ጋፕ ሲባል 2 ቀን አንዳንዶቹም 40 ቀን ነው ብለዋል። የተወሰነ ያኔ በዛ ዋሂ በተቋረጠ ጊዜ ስለነበረ የመጣችው በዛ ሰዓት ላይ ምን ይሉ ነበር? ቀድ ተረከሁ ሸይጣኑ፣ አንዳንዶቹ ደግሞ ቀላሁ ረቡሁ ወደዐሁ ረቡሁ እያሉ ጌታው አሰናበተው፣ ጌታው ጠላው፣ ጌታው ተወው፣ ሸይጣኑ ተወው እያሉ ያው እንደ እንትኖቹ ሁሉም በረሱል ሰለላሁ ዐለይሂ ወሰለም ይሳለቅ ነበር። ሐታ ያ ጉዳይ በአንዳንድ ሪዋያ ቤታቸው ውስጥ ገብቶ ነበር። የረሱል ሰለላሁ ዐለይሂ ወሰለም መደናገጥም ሁኔታ ያዩት ከቤተሰብም ግራ ተጋብተው የተጋቡበት ሁኔታ ነበርና አንዳንድ ጥያቄ ከረሱል ሰለላሁ ዐለይሂ ወሰለም ላይ ቀርበው ነበርና ረሱል ሰለላሁ ዐለይሂ ወሰለም ለዚህ የሚሰጡት ምላሽ አልነበራቸውምና አላህ Subhanahu Wa Ta'ala እንዳውም ረሱል ሰለላሁ ዐለይሂ ወሰለም የመደናገጣቸው በአንድ ሪዋያ ضعيف ቢሆንም በላግ ነው። በላግ ማለት በቀጥታ ከሰሐባዎች የተወራ ሳይሆን ታቢዒዮች እንደሰማ ነው ብለው ባወሩት ሪዋያ ላይ ረሱል ሰለላሁ ዐለይሂ ወሰለም ሐታ ራሳቸውን ሁሉ ከተራራ ላይ ለመጣል የሞከሩበት ሁኔታ በጣም ዋሂ በመቋረጥ ይህን ሁኔታ ይህን ኒዕማ ከአላህ Subhanahu Wa Ta'ala በመራቃቸው ነገሩ በጣም ተሰምቷቸው ስለነበረ በዛ ምክንያት ይሄ ሁኔታ እያለ ነው እቺ አያ እቺ ሱራ የወረደችው ማለት ነው። ቴሌፎን በመሃል እየገባ እየረበሸኝ ነውና ነው። طيب ለማንኛውም ታዲያ አላህ Subhanahu Wa Ta'ala ይቺን ሱራ ለረሱል ሰለላሁ ዐለይሂ ወሰለም ሲያወርድላቸው ረሱል ሰለላሁ ዐለይሂ ወሰለም በጣም ደስተኛ ነበሩና አሉ። በአንዳንድ ሪዋያ ላይ አላሁ አክበር አሉ። እቺ ሱራ ስትወርድ አላሁ አክበር አሉ ደስ ብሏቸው። አሁንም አንዳንድ የቁርአን እንትኖች የአቀራር አይነቶች አሉ። አንዳንዶቹ ቃሪዎች ልክ ሱረቱ ዱሓን በሚቀሩ ጊዜ አላሁ አክበር ይሉ ነበር። እንዳውም ከዛ በኋላ ኺትማውን ሲያኸትሙ እስከ ቁል አዑዙ ቢረቢናስ ከላይ ጀምረው አላሁ አክበር በእያንዳንዱ ሱራ ላይ አላሁ አክበር ይሉ ነበር ከዚህ በኋላ ባሉት ላይ። እና ረሱል ሰለላሁ ዐለይሂ ወሰለም ሱረቱ ዱሓ ላይ አላሁ አክበር ብለዋል ከሚለው ተነስተው ነው ይሄን ያሉት። ታዳቺ ሱረቱ ዱሓ ለረሱል ሰለላሁ ዐለይሂ ወሰለም ትልቅ ስጦታ ነበረች። ለምን? በጭንቃቸው ሰዓት የደረሰችላቸው። በዛም ብቻ አልቆመችም። ብዙ ለረሱል ሰለላሁ ዐለይሂ ወሰለም ብዙ የምስራቾችን ይዛ የመጣች ናት። እንዳውም የአላህን Subhanahu Wa Ta'ala ፍቅር ያረጋገጡበት እንደሚወዳቸው ያረጋገጡበት ነው። እና ስለዚህም ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ጊዜያቶች ላይ እንዲቀሩ በሰላት ላይ እንዲቀሩ ከሚፈልጓቸው ሱራዎች አንድ ጊዜ እንዳውም ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ በጣም ቁርአን ያስረዝሙ ነበርና ይህንን ሱራ እንዲቀራ ወዱሃ በዒሻ ላይ ሱረቱ ዱሃ እንዲቀራ ለሰጋጆች እንዲቀራ አዘውታል ረሱል ሰለላሁ ዐለይሂ ወሰለም። እና ወሸምሲ ወዱሃሃን ወለይሊን ኢዛ ወለይሊን እንዲቀራ እንደዚሁም ሰቢሕንና ወዱሃን እንዲቀራ አብረው አያይዘው ነግረውት ነበር። እና በመግሪብ ላይ ረሱል ሰለላሁ ዐለይሂ ወሰለም እችን ሱራ ወዱሃን ይቀሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። እና ግን አንዳንድ በሱረቱ ዱሃ ላይ የተወሩ ብዙ የደዒፍ የሆኑ ተጨባጭነት የሌላቸው እቃ የጠፋበት ሰው ሱረቱ ዱሃን ከቀራ ያገኛል፣ እነዚህ የመሳሰሉት። እኔ ትዝ ይለኛል ሳውዲ እቃ ጠፋና እንዴ አንተ ሐፊዝ አልቁርአን አይደለህ ለምን ሱረቱ ዱሃን አትቀራም እና እንደዚህ አትገላግለንም? ሱረቱ ዱሃ እንትን ካለ እቃው እኮ ይገኛል ምናምን ብለው፣ እኔ ደግሞ ይሄን ሐዲስ አልሰማሁትም ነበር በደዒፍም በሰሒህም መኖሩም ማለት ነው። እና ግራ ገባኝ እንደዚህ አይነትም ነገር አለ እንዴ ብዬ። ለማንኛውም ቁርአን ነው ብዬ ዝም የሱረቱ ዱሃ ቀራሁ። እና ምንድነው እንደዚህ አይነት መሰረት የሌላቸው ሐዲሶች አሉ። በእርግጥ ያው በሱረቱ ዱሃ በእያንዳንዱ ሱራ ላይ እንዳለው ማለት ነው። ብዙዎቹ ሱራዎች ላይ የዚህ አይነት እንትኖች ሪዋያዎች ወይም የማይጨበጡ ወሬዎች አሉ። ስለዚህ ضعيف የሆኑ ሐዲሶች ናቸው። ዞሮ ዞሮ አሁን እንደነገርኳችሁ የሱረቱ ዱሃ ረሱል ሰለላሁ ዐለይሂ ወሰለም መግሪብ ላይ ይቀሯት እንደነበረና እንደዚሁም ዒሻ ላይ ሙዓዝ ኢብኑ ጀበል እንዲቀራ አዘውታል። طيب ታዲያ ሱረቱ ዱሃ ላይ ስንመጣ ወደ ተፍሲሯ ከመምጣታችን በፊት ያው ይሄ ወቅት የአላህ Subhanahu Wa Ta'ala የማለው በጊዜ ነው። አላህ በተለያዩ ጊዜ በጊዜያቶች ምሏል፣ በተለያዩ ቦታዎች ላይ ያው የጊዜን አስፈላጊነትና ወሳኝነት ለመግለጽ ነው። አላህ በፈለገው ይምላል፣ ግን የማለባቸው ነገሮች ትልቅነታቸውን ነው የሚገልጸው። እኛ እንደፈለግን መማል አንችልም። ለምሳሌ በፀሐይ ምልልሻለሁ፣ በጨረቃ ምልልሻለሁ፣ ወይም በንጋቱ በረፋዱ ምልልሻለሁ እያልን መማል አንችልም። እኛ በኒ አደም ወይም ሰዎች መማል የምንችለው በአንድ ፈጣሪያችን ብቻ በአላህ Subhanahu Wa Ta'ala እንደዚሁም በስሞቹ በባህሪያቶቹ በመሳሰሉትና እንጂ ከዛ ውጭ ባሉ ነገሮች መማል አይፈቀድልንም ማለት ነው። እሱ ግን በፈለገው መማል ይችላል። ያው አስፈላጊነቱን ነው ግን የሚያመለክተው ማለት ነው። ታዲያ ወዱሃ ይላል አላህ Subhanahu Wa Ta'ala። ወዱሃ ዋው እቺ ዋው አልዓጢፋ እቺ ዋው እንትን ትባላለች፣ ዋው አልቀሰም ትባላለች። የመሐላ ዋው ናት። ወዱሃ በረፋዱ እምላለሁ ይላል አላህ Subhanahu Wa Ta'ala። ወለይሊ ኢዛ ሰጃ በሌሊቱም እምላለሁ በተሸፈነ ጊዜ ወይም ሌሊቱ በሸፈነ ጊዜ በተለያየ ትርጉም አለው። እንደዚሁም ሌሊቱ በረጋና በተረጋጋ ጸጥ ባለ ጊዜ የሰዎች እንቅስቃሴ በቆመ ጊዜ በዚያ እምላለሁ። ይሄ እንግዲህ ወለይሊ የሚለው ነው። እንደዚሁም አላህ Subhanahu Wa Ta'ala የዚህን ከማለ በኋላ የመሐላውን ምላሽ ደግሞ ሲያስቀምጥ የማለበት ምክንያት አለ። በእርግጥ አላህ መማል አያስፈልገውም፣ ባይምልም የሚናገራቸው ነገሮች ሁሉ በቃ ትልቅ ቦታ የሚሰጣቸው ናቸው። ግን አላህ Subhanahu Wa Ta'ala ሲምል ግን ብዙ ምክንያቶች አሉ። መጀመሪያ ቃል በቃል ተርጉመን ወደዛ እንመለሳለን ብዬ ነው። ቃል በቃል ትንሽ እንየውና ከዛ በኋላ ደግሞ ለምንድነው በወዱሃ የማለው፣ ለምንድነው በሌሊ የማለበት ምክንያት ያን እያንዳንዱን አስፈላጊነቱን እናያለን ማለት ነው። طيب والليل والضحى والليل إذا سجى ካለ በኋላ ምላሹ ደግሞ ለዚህ ለመሐላው አንድ ሰው ከማለ በኋላ የሆነ ነገር ሊል ነው። ምንድነው ሊል የፈለገው? ያ ጀዋብ አልቀሰም የመሐላው ምላሽ ተብሎ ይጠራል። በቋንቋ ጀዋብ አልቀሰም ይባላል። ከዛ ምን ይላል አላህ Subhanahu Wa Ta'ala? ማ ወደዐከ አላሰናበተህም፣ አላህ አላሰናበተህም። በሌላ አቀራር ማ ወደዐከ አልተወህም። ሁለቱም ተቀርተዋል። አላሰናበተህም፣ አልተወህም። ወማ ቀላ እንዲሁም አልጠላህም። ወማ ቀላከ አላለም። ለምን እንዳላለም እንደምን ስንመለስበት ነው የምናየው። ወማ ቀላ አልጠላም ነው ያለው። ያው ግን በውስጡ አልጠላህም ነው።
ማ ወደዐከ ረቡከ ወማ ቀላ፣ እንኳንስ ሊጠላህና ከዛ ምን አለ? ወለልአኺረቱ ኸይሩን ለከ ሚነል ኡላ። ወለልአኺራ መጪው ጊዜ ወይም መጨረሻው ያማረ ነው ላንተ፣ ኸይሩን ለከ የበለጠ ነው፣ ሚነል ኡላ ከመጀመሪያው የበለጠ ነው። ወይም ዱንያዋ ከአኺራዋ የበለጠች ናት ላንተ። ዱንያ ላይ ከምታገኘው ነገር ሁሉ አኺራ ላይ የምታገኘው ይበልጣል እዛ ላይ። ሁለተኛው ደግሞ ምንድነው? ላንተ በእያንዳንዱ ካሁኑ ካለህባት ከእያንዳንዷ ቅጽበት መጪዎቹ ጊዜያቶች የመጪዎቹ በላጭ ናቸው ማለት ነው። ስለዚህ መካ ከነበሩበት ሁኔታ የመዲናው ይሻላል። አንዳንዶቹም እንደውም ጭራሽ ከመካ መዲና ትሻልሃለች ብለው የፈሰሩም አሉ። ኸይሩ ለከ ሚነል ኡላ ወለሰውፈ፣ አሁንም እዚህ ወለሰውፈ፣ ሰውፈ ማለት ለወደፊት futurity ን የምትገልጽ ዘግይቶ የሚደርስን ነገር ነው የምትገልጸው። ግን በላም ወለሰውፈ ነው። ወለሰውፈ ዩዕጢከ በእርግጥም አላሁ ስብሓነሁ ወተዓላ ይሰጥሃል። ዩዕጢከ ይሰጥሃል። ረቡከ ማን? ጌታ አላህ አላለም እዚህ ላይ ረቡከ ጌታ ይሰጥሃል። ፈተርዳ ገና ትወዳለህ ደስ እስከሚልህና በጣም እስከምትረካ ድረስ ይሰጥሃል። ረካው በቃኝ እስከምትል። ከዛ በኋላስ ለዚህም ደግሞ ከፈለክ ማስረጃው አላህ ምን አላቸው? አለም የጅድከ አላገኘህምን? አላህ የቲመን የቲም ሁነህ አላገኘህምን? ፈአዋ ከዛም አላስጠጋህምን? የቲም ሁነህ አላገኘህምን ማለት አግኝቶሃል ማለት ነው ትርጉሙ። አለም የጅድክ የጅድከ የሚለው ሲገባ አለም የምትለዋ ምን አረገችው ማለት ነው? Past አረገችው። ስለዚህ አላገኘህምን አላህ የቲመን የቲም ሆኖ አላገኘህም። ከዛ በኋላስ ፈአዋ አላስጠጋህምን? አስጠግቶሃል ማለት ነው። በዛም መልኩ ወወጀደከ አግኝቶሃል እንደዚሁ ዳለን የተሳሳትክ ሆነህ አግኝቶሃል፣ ወይም ደግሞ መንገድ የሳትክ ሆነህ አግኝቶሃል፣ ወይም ቆመህ ተደናግረህ እያለ አግኝቶሃል፣ የቱ እንደምትጨብጥ ባጣህበት አግኝቶ ፈሃዳ አልመራህም እንዴ? ዝርዝር ሁኔታውን ስለምንመጣበት ብዬ ነው። መጀመሪያ ቃል በቃል እንየው ብዬ ነው። ዳለን ፈሃዳ አልመራህም። ከዛ በኋላ አዎ መርቶሃል፣ የተሳሳትክ ሆነህ አግኝቶ አላህ መርቶሃል እያለ ወወጀደከ ዓኢለን እንደዚሁም ደግሞ ድሃ ሆነህ ወይም በሰው ስር ሆነህ ከድሃም ሁለት አይነት ነው። ዓኢልን አንዳንዶቹ ሲተረጉሙት ዓኢል የሚባለው ከድህነትም ላይ ተጨማሪ በሰዎች ስር ያለ ድሃ፣ በራሱ መወሰን የማይችል ድሃ ሆነህ እያለ ፈአግና ከዛ በኋላ አክብረንህ የለም ወይ ሀብታም አድርገንህ የለም ወይ? ፈአግና የሚለውንም እንደዚሁ ብዙ ትርጉሞች አሉት፣ እንመጣበታለን። አሁን ቃል በቃል ነው የምናየው ኢንሻአላህ። ፈአግና አላከበረህም፣ ከፍ አላረገህም፣ ሀብታም አላረገህምን አላህ Subhanahu Wa Ta'ala አላብቃቃህምን? ስለዚህም ፈአመል የቲመ ቅድም የቲም ሆነህ አላገኘህም እንዳለው እዚህ ደግሞ ታዲያ ለየቲሞች ምን መሆን አለብህ አላቸው። ፈአመል የቲመ ፈላ ተቅሀር አትጨቁናቸው፣ አትበድላቸው፣ ወይም አታጣጥላቸው፣ አታዋርዳቸው፣ ከጎናቸው ነው መቆም ያለብህ። ለምን አንተም የቲም ሆነህ እንዳገዝንህ እንደረዳንህ አንተም በዛ ቦታ ላይ ምላሽህ መሆን ያለበት ፈላ ተቅሀር። ወአመ ሳኢለ ጠያቂዎችንም ደግሞ ለማኞችም ይሁኑ ወይም ጥያቄ እውቀትም ቢሆን የመሳሰሉትን የሚጠይቁ ጠያቂዎችን በሙሉ ገንዘብም ይሁን እውቀትንም ይሁን የሚጠይቁህን ፈላ ተንሀር ክፍ አትበላቸው፣ ዘርበሉ አትበላቸው፣ ወይም አታከላፍታቸው። ወአማ ቢኒዕመቲ ረቢክ ታዲያ በጌታህም ጸጋ ፈሐዲስ ተናገር፣ አውራው የተሰጠህን ጸጋ። ቃላቶቹ ይህን ይመስላሉ። ግን ትክክለኛው ወደ ተፍሲሩ ስንመጣ ደግሞ በሰፊው ስንመጣበት ብዙ የሚያስጨብጡን ነጥቦች አሉ እዚህ ላይ። መጀመሪያ እንግዲህ ወዱሃ ብሎ አሁን ስንመለስ እንግዲህ ዝርዝር ሁኔታው ስንመጣ ወዱሃ አላህ Subhanahu Wa Ta'ala በሌሊትም በተለያዩ በፈጅርም በንጋትም እንደማለት ሁሉ ወዱሃ ብሎ ማለት ዱሃ ማለት ቃሉ ረፋድነትን የሚገልጽ ጧት ፀሐይ ከወጣች ጀምሮ እስከ ዙሁር ግማሽ ሰዓት ቀደም፣ ፀሐይ ከወጣች ጀምሮ ግማሽ ሰዓት እስከ ዙሁር ወቅት ቀደም ብሎ ግማሽ ሰዓት እዚች መካከል ያለችው ወቅት ናት ዱሃ የምትባለው። እና እቺ ዱሃ ወቅት ሰዎች ወደ ስራ የሚሰማሩባት ወቅት፣ ብዙ ሰዎች በዚህ ሰዓት ላይ ስራ ላይ ነው የሚገኙት። ሁሉም ሪዝቅ የሚፈልገውን ሪዝቅ ፍለጋ ተሰማርቷል። ብዙ ሰዎች የሚዘነጓት ወቅት ናት። ወደ አላህ Subhanahu Wa Ta'ala ሳይሆን ወደ ዱንያቸው የሚሮጡባት ሰዓት ነች። እነዛ ግን አላህን የሚፈሩትና አዋቢኖች የሚባሉት ብቻ መልሰው አላህን አስታውሰው በመሃል ከስራቸውም ላይ ቆንጠር አድርገው ሰጥተው ለአላህ Subhanahu Wa Ta'ala አላህ የወፈቃቸውን ሰላት የሚሰግዱም አሉ። በዛች ሰዓት ደግሞ የተሰገደችው ደግሞ ከማንኛውም ከቀን ላይ ከሚሰገዱት ሱናዎች በሙሉ የበለጠች የሆነች ነች። እንዳውም ኩሉ ሱላማ ሚነ ናሲ ሰደቃ ረሱል ሰለላሁ ዐለይሂ ወሰለም፣ የሰው ልጅ በእያንዳንዱ በአካሉ በሙሉ ሰደቃ ያገኛል፣ ሰደቃ ይጠበቅበታል። በእያንዳንዳችን እቺ የአካላችን መገጣጠሚያችን በዛች ልክ 360 መገጣጠሚያ ያለን በእያንዳንዱ ለእያንዳንዷ ከአላህ Subhanahu Wa Ta'ala ማመስገን ይጠበቅብናል፣ ሰደቃ መስጠት አለብን ሲባል ከዛ ሰሐባዎች ይሄን ማን ይችላል ሲሉ ረሱል ሰለላሁ ዐለይሂ ወሰለም ወኩሉ ተስቢሐቲን ሰደቃ፣ ሱብሃንአላህ ማለት ሰደቃ፣ ወኩሉ ተሕሚደቲን ሰደቃ፣ አልሐምዱሊላህ ማለት ሰደቃ፣ ወኩሉ ተክቢረቲን ሰደቃ እያሉ እንደዚሁም ወቱዒኑ ዘልሓጀቲን መልሑፍ፣ ችግረኛን ሰውና የተደናገረን ሰውና መንገድ የጠፋበት እነዚህን ሁሉ መርዳት፣ እነዚህ ሰደቃ ብዙ ሰደቃዎችን ከተናገሩ በኋላ ከዚህ ሁሉ እንግዲህ በዚህ መልኩ ሰደቃ መመለስ እንችላለን ማለት ነው አካላችንን። ከዛ ምን አሉ? ግን ይሄን ሁሉ ደግሞ ከማድረግ በሙሉ የምታጠቃልላለ ወቱጅዚኡከ አን ذلك ኩልህ፣ ከዚህ ሁሉ የምታብቃቃለች አሉ ረሱል ሰለላሁ ዐለይሂ ወሰለም ረክዓታኒ ተርከዑሁማ ዐንደ ዱሃ፣ በዱሃ ወቅት ሰላት ላይ የምትሰግዳት ሁለት ረክዓ ይሄን ሁሉ ታብቃቃለች። ለ360ውን በሙሉ የምታደርገው ምስጋና ታብቃቃለች። የዛ ሁሉ ሰደቃን ብቻዋን ትሸፍናለች። ትልቅ ፈድል አላት። ብዙ ረሱል ሰለላሁ ዐለይሂ ወሰለም በዚህ በዱሃ ሰላት ላይ እንደ ዑምረቱን ታማ ሙሉ የተሟላ ዑምራ ሙሉ ሐጅ ያደረገ ያክል ብዙ ፈድል አለ በሷ ዙሪያ ላይ የተነገረ። እና በዛ ሰዓት ላይ ታዲያ ጁህድ የሚያደርጉ የሚታገሉ ሰዎች አሉ። ልክ ሌሊትም ላይ እንደዛ የሚታገሉ እንዳሉት ሁሉ ማለት ነው። ታዲያ እንግዲህ ያው ቀውጢ ሰዓት ነው ያ ሰዓት፣ ሰዎች የሚራወጡበት ሰዓት ነው፣ ወይም ሁሉም ወደ ስራው ተገብቶ ስራው ላይ የሚሰማራበት ነው። በዚህ ጊዜውን ሰጥቶ ከአላህ Subhanahu Wa Ta'ala ጋር የሚገናኙ ሰዎች ምን ያህል ከባድ እንደሆኑ እና ምን ያህል ጠንካሮች እንደሆኑ አላህ Subhanahu Wa Ta'ala ቅርብ የሆኑ ሰዎች እንደሆኑ ያመለክታል። ታዲያ እዚህ ላይ መሐላው ወዱሃ የተመረጠበት ለምንድን ነው? ወዱሃ ንጋት ነው፣ ማን ነው ረፋድ ማለት ነው። ወለይል ኢዛ ሰጃ፣ ሌይል ደግሞ ሌሊት ነው። ኢዛ ሰጃ በጨለም በጣም በተሸፈነ ጊዜ ወይም ጸጥ ባለ ጊዜ ሌሊቱ፣ ያ ሰዓት ደግሞ አስሓር ይሉታል። ወቢል አስሓሪ ሁም የስተግፊሩን ብለው አንዳንዶቹ የሚፈስሩት ዑለማዎች። እዛ ላይ አስሓር የተባለው ምንድነው? ልክ እኛ ስሑር የምናስርበት ወቅት ከሱብሂ በፊት እስከ ከሌሊቱ አጋማሽ ጀምሮ ባለው እነዛ አካባቢ እንትኖች አስሓር ይባላሉ። እና ወቢል አስሓሪ ሁም የስተግፊሩን በዛ ሰዓት ላይ እስትግፋር የሚያደርጉ አሉ። ካኑ ቀሊለን ሚነ ሌይል ማ የህጀዑን የተባሉት ከሌሊት ትንሽን እንጂ አይተኙም አያርፉም የተባሉት ማለት ነው። ስለዚህ እነዚህ እነዛ ሰዎች በዛ ሰዓት ላይ የሚለፉባት ወቅት ናት ያቺ ሌሊቷ ኢዛ ሰጃ ያለው፣ ቀኗ ደግሞ እቺ ረፋዷ ደግሞ እቺ ዱሃ ላይ እንደነገርኳችሁ ሰላቱል አዋቢን ወይም የተውበተኞች ሰላት የሚሰግዱባት ወቅት ናት የዱሃ ሰላት። እነዚህ ሁለቱ ታዲያ ወሳኝ ወቅቶች ናቸው፣ አላህ የሚወዳቸው ወቅቶች ናቸው። ሁለተኛ ነገር አላህ Subhanahu Wa Ta'ala ብዙ ጊዜ ያው ሲምል ምክንያት አለው። ካስቀመጡት አንዳንድ ዑለማዎች በዚህ መሐላዎች ላይ ሌሊት የጨለማን part የሚገልጽ ሲሆን ዱሃ ደግሞ ይሄ ረፋዱ ደግሞ ምንን ይገልጻል? ብርሃንን ይገልጻል። ስለዚህ ምንድነው ምን አሉ? እናንተ ንግግራችሁ ጨለማ ነው ካፊሮቹን፣ ያው ረሱል ሰለላሁ ዐለይሂ ወሰለም ደግሞ የተሰጣቸው ነገር ብርሃን ነው እያላቸው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ተረክቱኩም ዐለ አልመሐጀቲ አልበይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሀሊክ እንዳሉት እኔ በዲን ላይ ትቻችኋለሁ፣ ልክ የሆነች ቀጥ ያለች መንገድ ላይ ነጭ የሆነች ብርሃን የተሞላች መንገድ ላይ ትቻችኋለሁ አሉ። ሌሊቷና ቀኗ አንድ የሆነ ማለት በብርሃን ነው። በቃ ሌሊቷም ቀኗም ብርሃን የሆነ ከዛ ከዚህ ዲን አላህ ሊያጠፋው የፈለገ ቢሆን እንጂ ላ የዚጉ ዐንሃ ኢላ ሀሊክ ከዚህ ዞር የሚል የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም ከዚህ ሃይማኖት ከዚህ ዲን። ስለዚህ አሁን እዚህ ላይ ታዲያ የካፊሮቹን ጨለማነትና የረሱል ሰለላሁ ዐለይሂ ወሰለም ወገግ ያለ ብርሃንን እየገለጸ ነው። ሌላው ደግሞ ምንድነው? ለተወሰነ ጊዜ ኩኛ ብንተውህ ጨለማም ጨለማ ሆኖ አይቀርም ብርሃኑ ወገግ ይላልና አንተም ጌታህ ተወህ ሲሉህ ነበረ፣ ይሄው ዱሃው መጣ፣ ያ ጨለማው ተነስቶ ዱሃው መጣልህ እያለ በዱሃ በረፋዱ ከጨለማው በኋላ የመጣውን ብርሃን እያበሰራቸው መሆኑን የገለጸበት ልክ እንደዚሁ ወለልአኺረቱ ኸይሩን ለከ ብሎ እንደሚመጣው ማለት ነው ወደፊት። ከዛ በኋላ ምን አለ? ወለልአኺረቱ ማን ማ ወደዐከ ረቡከ ወደሚለው ደግሞ ስንመጣ ማ ወደዐከ እንግዲህ ተውዲዕ ማለት አንድ ሰው ወዳጁን ሲያሰናብት ነው። ማ ወደዐከ አላሰናበተህም አላህ። ብዙ ጊዜ መሸኘትን ነው የሚመለከተው። አንድ ሰው አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ይወዳቸዋልና ስለዚህ ሁል ጊዜ ከጎናቸው ነው። እኔ አልሸኘሁክም ወይም አላሰናበትኩም። አንድ ሰው እንግዲህ ከሸኘ ምንድነው ሰውየው ሄደ ከሱ ርቆ ሄዷል። No ከኔ ርቀህ አልሄድክም፣ አንተ ከኔ ጎን ነህ፣ አሁንም አብሬህ ነው ያለሁት እያላችሁ ነው አላህ Subhanahu Wa Ta'ala። ስለዚህ ማሰናበት የሚባል ነገር የለም። ጌታ አላሰናበተህም፣ አልሸኘህም። ወማ ቀላ እዚህ ላይ ግን አሁን ምንድነው ወማ ቀላ የሚለው ቃል ወማ ቀላከ አላለም። ካፍ ማ ወደዓከ አላሰናበተም። ካፍ የምታመለክተው አንተ የሚለውን ቃል አንተን አላሰናበተም፣ አንተን አልሸኘህም። ወማ ቀላ ግን ላይ አልጠላም አለ እንጂ አልጠላህም አላለም። ታዲያ ለምንድነው እዚህ ላይ አልጠላህም ያላለበት ምክንያት? ዑለማዎች የተለያየ ነገር ሰጥተዋል። ግን ዞሮ ዞሮ ሁሉም የሚስማሙበት ነገር የመጀመሪያው አንዱ ምንድነው ወማ ቀላ የሚለው ከወዱሃ ወማ ሰጃ ቀላ በአንድ አይነት ሚዛን የሚሄዱ ስለሆነ ቁርአኑ ሚዛኑን የጠብቆ እንዲሄድ ነው ካፉ ያልገባው አሉ። አንዳንዶቹ ደግሞ ምን አሉ? ያው አላህ Subhanahu Wa Ta'ala ጥላቻ የሚባለውን ነገር ከረሱል ጋር ማቆራኘት አልፈለገም። ለምን ስንብትና ሽኝት ሁሌ ከወዳጅም ሊሆን ስለሚችል እዚህ ላይ ካፉን ጨምረው እርሱ አላሰናበተህም ግን አልጠላህም አላለም። አልጠላም ጥላቻ የሚባል አይታሰብም ባንተ ላይ የማይታሰብ ስለሆነ አንተ ብሎ አልገለጻቸውም። እዛ ላይ ጭራሽ ጥላቻውንም አታወው እንደማለት ነው አሉ። አይታሰብም እንዴት አንተ፣ ስለዚህ እኔ እወድሃለሁ እያላቸው አላህ Subhanahu Wa Ta'ala ለረሱል እዚህ ላይ ውዴታውን እየገለጸላቸው ረቡከ ብሎ ነው የገለጸው። ጌታህ እኮ ሲላቸው ወደ እነሱ አስጠግቶ ነው። አላህ አልጠላህም ማለት ረቡከ ጌታ ያንተ ተንከባካቢ ከጎን ያለው ጌታ አንተን አላሰናበተም። ስለዚህ እዚህ ላይ አላህ Subhanahu Wa Ta'ala ፍቅሩን የገለጸላቸው ረሱል ሰለላሁ ዐለይሂ ወሰለም ለዚህ ነው ፍቅራችሁን ግለጹ ይላሉ። ለጓደኞቻችሁ፣ ለዘመዶቻችሁ፣ ለሚስቶቻችሁ፣ ለሁሉም ፍቅራችንን እንገልጽ ይነግሩናል። አንዱ ሰሓቢ መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። እገሌን እወደዋለሁ ሲል ሀል አኽበርተሁ ነግረኸዋል ወይ? ለምን ይሄ አላህ Subhanahu Wa Ta'ala ሱና ነው። አላህ እንደሚወዳቸው ነገራቸው። እንደዚሁም አላህ Subhanahu Wa Ta'ala ሲወድ አንድን ባሪያ ሲወድ አሉ ረሱል ሰለላሁ ዐለይሂ ወሰለም ፈናዳ ሊአህሊ ሰማ ለሰማይ መላእክቶች ይጠራና ኢኒ አሕበብቱ ፉላን እገሌን ወድጄዋለሁ ይላል። ከዛ እንዲወዱት ያዛቸዋል። የሰማይ ሰዎች በሙሉ ሰማይ ያሉት መላእክቶች በሙሉ ሰውየውን ይወዱታል። ከዛ በኋላ በምድር ላይ ደግሞ ቀቡል ይደረግ ተቀባይነት እንዲያገኝ ያደርጋል። ለዚህም የአላህ Subhanahu Wa Ta'ala የሱ ስራ ነው። ወዳጆቹን እንደዚሁም እንድንወዳቸው የፈለገውን ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ እያለ ረሱል ሰለላሁ ዐለይሂ ወሰለም እንድንወድና እንድንከተላቸው እነሱን በመከተላችንና እነሱን በመውደዳችን የአላህ Subhanahu Wa Ta'alaን ፍቅር እንደምናገኝ ይገልጽልናል። ስለዚህም አንድ ሰው ነውር አይደለም እወድሻለሁ ሚስቱን፣ ልጆቹን፣ ከፍ ያሉትንም ትንንሾቹንም እኔ እወድሻለሁ በጣም ነው የምወድሽ እያለ ፍቅሩን ቢገልጽላቸው ይህ ጥሩና የተወደደ ነገር ነው። ለጓደኛውም ስራ ቦታ ላለው ቢገልጽለት ምንም ማለት አይደለም። ጥሩ የሚወደውንና ማንኛውም ጓደኛውን ወንድሙን ፍቅር መግለጽ ይህ የተፈለገና በሸሪዓው የሚደገፍ ነገር ነው እና ስለዚህ መረጋጋትንም የሚያመጣ ነገር ነው። ከዛ በኋላ ምን አለ አላህ Subhanahu Wa Ta'ala ማ ወደዐከ ረቡከ ወማ ቀላ ካለ በኋላ ወለል አኺረቱ ደግሞ እዚህ ላይ አኺራ የምትለዋን ዑለማዎች የውመል ቂያማ ወይም ከዛ በኋላ ያለው ከቀብር በኋላ ያለውን ዓለም ነው የሚመለከተው አሉ። አንዳንዶች ደግሞ አኺራ የሚለው ቃሉን አላህ Subhanahu Wa Ta'ala ሱረቱል ኢስራ ላይ በአይሁዶች ላይ በበኒ እስራኤሎች ዙሪያ ላይ በሚያወራ ጊዜ እዚያ ላይ አኺራን የጠቀሰው ያው የመጨረሻ ይሄን የአኺራ የውመል ቂያማውን ሳይሆን የመጪውን ጊዜ ነው። እዚህም ላይ ረሱል ሰለላሁ ዐለይሂ ወሰለምን የመጪው ያላቸው ነው። ምክንያቱም እዚህ ላይ አኺራ የውመል ቂያማ ብሎ በግልጽ አልገለጸውም። አኺረቱ መጨረሻው ይሻላል፣ ኸይሩን ለከ ላንተ ሚነል ኡላ ከመጀመሪያው መጨረሻው ይሻላል ነው ያላቸው። ስለዚህ ቃሉ ሰፊ ነው ማለት ነው። ዱንያና አኺራን ብቻ ሳይሆን ከእያንዳንዱ ቅጽበት ከአሁን ሰዓት ላይ በኋላ ያለችው ዱንያ ላይ የሚሆን ያለ ጅማሬ ወደ መጨረሻው ያሉት የተሻሉ ናቸው። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ያበሽሩ ነበር። ስለ መጪዎቹ ሲናገሩ ሁሌ ኸይር ይናገራሉ። እስከ ሶስተኛው ቀርን ድረስ ባሉት ሁኔታዎች ላይ ኸይሩል ቁሩኒ ቀርኒ እስካሉባቸው ጊዜያቶች በሙሉ የሚናገሩት ጥሩ ጊዜያቶች እንደሆኑና ስለ መጪው ጊዜያቶች ያበስሩ ነበር። እንዳውም ጭንቅ ሰዓት ላይ ነበር የሚያበስሩት። ሐታ ገዝወተ ኸንደቅ ዘመቻ ላይ ረሱል ሰለላሁ ዐለይሂ ወሰለም በካፊሮች በሙሽሪኮች ተወረው በቁረይሾች ተወረው ምን ይሉ ነበረ? በሙሉ መዲና ተወራ በዛ ጭንቅ ሰዓት ላይ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ያበሽሯቸው ነበር። ከዚህ በኋላ አብሽሩ አይወሩንም፣ እንወራቸዋለን፣ ወደኛ አይመጡም እያሉ ያበሽሩ ነበር። እንዳውም ድንጋዩን በሚፈነቅሉ ጊዜና በሚመቱ ጊዜ ድንጋዮቹን እዛው ገዝዋ እንትን ላይ የሻምን የሶሪያን የሮምን እያሉ ቁልፍ አገኘሁ እያሉ ያበስሩ ነበር። እና ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ቢሻራው እዚህ ላይ ሱረቱ ላይ ሱረቱል ዱሃ ላይ ጀመረ። መጪው ላንተ የተሻለ ነው አሁን ካለው። ስለዚህ እንዳውም እንኳንስ ሊያንቋሽሹ ሊስቁብህ፣ አሁን ቢስቁብህ የተሻለ ወደ ተሻለ ነው እንጂ ሄድከው ወደ ጥላቻማ ጭራሽ አይታሰብም። የበለጠ እየተወደድክ የበለጠ እያፈቀርንህ የበለጠ እያቀረብንህ የበለጠ የተሻለ ነገር እያደረግንልህ ነው እንጂ እንዳውም አንተን አሳንሰንህም አናውቅም። ወደዚህ ሐሳብ እንዳትመጣ በሩን አላህ Subhanahu Wa Ta'ala እየዘጋላቸውና እያበሰራቸው። ከዛ ምን አለ? ኸይሩ ለከ ሚነል ኡላ ወለሰውፈ፣ እዚህ ላይ ዋው ወለሰውፈ ዩዕጢክ ይሰጥሃል። እዚህ ላይ አላቸው። ምንድነው የሚሰጣቸው? ምን እንደሚሰጥ አልተናገረም። ወለሰውፈ ዩዕጢከ ይሰጥሃል። ምንድነው የሚሰጥ? ፈተርዳ፣ ግን ያ ነገር እንደሚያስደስታቸውና እንደሚያረካቸው የሚሰጣቸው ነገር ተናገረ። እዚሁ ዱንያ ላይ ያሉትን አንዳንድ ፈትሕን፣ ነስርን የመሳሰሉትን ነው። አዎ ሊሆን ይችላል። ወይም ኢና አዕጠይናከ አልከውሰር እንዳለው ከውሰርን ሰጥተንሃል ያለው ነው ይሆናል። ለምን ብዙ ነገር ሰጥቷቸዋል፣ አልጠቀሰውም አላህ። ስለዚህ ሁሉንም ልናጠቃልልባቸው የሚሰጣቸውን ኸይራቶች የውመል ቂያማ ላይ ሐውድ ተሰጥቷቸው ወይም ደግሞ ለሸፈዓ ያኔ የሚያደርጉት ሸፈዓ ለኡመታቸው የሚያደርጉት ሸፈዓ ነው። ወይም ደግሞ ጀነት ውስጥ የሚያገኙት ወሲላና ፈዲላ ሊሆን ይችላል። እንደዚሁም ደግሞ ብዙ ኸይራቶች አሉ ለረሱል ሰለላሁ ዐለይሂ ወሰለም የሚሰጡ። አሳ የብዓሰከ ረቡከ መቃመን መሕሙዳ። ስለዚህ ፈዙል ዐርሺ መሕሙዱን ወሃዛ ሙሐመዱ እንዳለው ሐሳን ኢብኑ ሳቢት ምናልባት ብዙ ብዙ ትሩፋቶች ይሆናሉ ለረሱል ሰለላሁ ዐለይሂ ወሰለም የሚሰጡት። ስለዚህ የማይቋረጡ ሰፊ የሆኑ ብዙ ትሩፋቶች ስላሉ እነዛ ሁሉ ተካተው የሚካተቱ ናቸው ማለት ነው። ልብ ልንል የሚገባን እዚህ ላይ አንድ ነገር አለ። አሁን ያዋቸው ሙፈሲሮች እችን በጣም ብዙ ጊዜ ይጠቅሳሉ። ብዙዎቹ ሙፈሲሮች እዚህ ላይ ተአምራዊ ነገር አለ። ሱብሃንአላህ ያገላለጽ ሁኔታ በጣም የሚገርም ተአምር አለ እዚህ ላይ። አሁን ወዱሃ ወለይል እቺ ሱራ 11 ሱራ 11 አያ ናት። ወዱሃና ወለይልን ስናነሳ 9 ይቀራል። እነዚህ ዘጠኞቹ ለሶስት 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 ተከፍለው የሚያስተላልፉት መልእክት ሶስቶቹ አንድ አይነት፣ ሶስቶቹ አንድ አይነት፣ ሶስቶቹ አንድ አይነት ሆነው ዘጠኙ እንደዚህ አይነት መልእክት ያስተላልፋሉ። ምን ማለት ነው? የመጀመሪያዎቹ ብስራትን የሚያስተላልፉ ናቸው። የሁለተኛዎቹ ደግሞ የፊቱን ማስረጃነት በፊት ያደረገላቸውን ነገር የጠቀሰበትና በማስረጃነት መልኩ እንዳልተዋቸው ያረጋገጠበት ማረጋገጫ ሲሆኑ፣ ሶስተኛው part ወይም የዘጠኙ ግሩፖች ደግሞ የመጨረሻዎቹ ሶስቶቹ ደግሞ አያዎች ሲታዩ ትእዛዛዊ ናቸው። ከዚህ በመነሳት እንዲህ ማድረግ አለብህ ነው። ታዲያ እያንዳንዱን ደግሞ እነዚህ ሶስት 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 የተከፈሉትን የመጀመሪያዎቹን ከእያንዳንዱ part ስናገኛቸው ሶስቱም የሚገርም የሚገርም አይነት ትስስር አላቸው። ለምሳሌ የመጀመሪያውን ከሶስቶቹ የመጀመሪያዎቹን ስናይ ما ودعك ربك وما قلى፣ ጌታ አልጠላህም አልተወህም ይላል። እሺ አልጠላህም አልተወህም የሚለውን ደግሞ ወስደን እዚህኛው ደግሞ የሁለተኛው part ደግሞ መጀመሪያ ላይ ምን ይላል? እዚህ ألم يجدك يتيما فآوى፣ የቲም ሁነህ አላገኘንህንም ከዛም አላስጠጋንህምን? ታዲያ እንዴት እንተዋሃለን? ላይ እንግዲህ አንተውህም አልጠላንህም የቲም ሁነህ እያለ አልተንከባከብንህምን ይላቸዋል። ከዛ ደግሞ አያይዞ ከጎን የምትጠጋበትን አላመቻቸንም። ከዛ የሶስተኛውን part ደግሞ የመጀመሪያውን ስናየው ሶስተኛው part ትእዛዝ ነው ብለናል። የመጀመሪያውን ትእዛዝ ስናየው ምን ይላል? فأما اليتيم فلا تقهر፣ የቲሞችን አታከላፍት ወይም አትጨቁን፣ አትበድል ይላል። ስለዚህ አሁን የሁሉንም መጀመሪያዎቹን ስናያቸው አንድ አይነት እንትን ይዘው ይሄዳል። ከላይ መጀመሪያ ላይ አልተውንህም፣ አልጠላንህም፣ የቲም ሆነህ ረድተንሃል፣ አንተም የቲሞች እንዳጨቁን ሆኖ መጣ። የመጀመሪያዎቹ ስንወስዳቸው የሁለተኛውን ደግሞ part ኦች ደግሞ ከሁለተኛዎቹ ጋር እንትን ስናገናኛቸው ደግሞ አሁን የሁለተኛው ቃል ምንድነው? ما ودعك ربك وما قلى ከሚለው وللآخرة خير لك من الأولى፣ አኺራ ላንተ ከዱንያ ወይም የተሻለ ነው የመሳሰሉትን በማዕና ይዟል። ወይም አሁን ካለህበት መጪው የተሻለ ነው የሚለው ላይ አሁንም እዚህ ላይ ቀጥሎ ምንድን ያለው የሁለተኛው part ላይ ደግሞ ሁለተኛውን ስናየው ምን ይላል? ألم يجدك ووجدك ضالا فهدى፣ የተሳሳትኩ ነህ አላገኘንህምን ከዛም አልመራንህምን? አሁን እንግዲህ ከአኺራ ከዱንያ አኺራ ይሻላል። ስለዚህ መርተንሃል፣ አስተካክለንሃል። ታዲያ ከዚህ በኋላ ላንተ ምንድን ነው የሚጠብቅህ? ወአመ ሳኢለ ፈላ ተንሃር፣ ጠያቂዎችን እውቀትም ቢሆን የሚያካፍሉ እኛ እንደመራን ሁሉ እውቀትን የሚጠይቅህን ሰው እምቢ እንዳትል ሆነ። ሶስቱን ያቸው ሁለተኛዎቹ ከሁለተኛው ጋር ቀጥታ ቀጥታ ትስስር አለ። ከዛ ደግሞ የመጨረሻውን ከመጨረሻዎቹ ጋር ስናገናኘው ደግሞ የሚሰጠንን ትርጉም የመጨረሻዎቹን ወለሰውፈ ዩዕጢከ ይሰጥሃል፣ አላህ ለወደፊት ይሰጥሃል፣ ፈተርዳ እስክትረካ ድረስ። ከዛ ምን አለ?
ወወጀደከ ዓኢለን ፈአግና፣ ድሃ ሁነህ አግኝተንህ አላከበርንህም ይላል። የሁለተኛው part ደግሞ መጨረሻ። ይሄ እንግዲህ የመጨረሻዎቹን የመጨረሻው ጋር አንድ አይነት ትስስር፣ ከዛ የመጨረሻው ደግሞ ወአማ ቢኒዕመቲ ረቢከ ፈሐዲስ። ስለዚህም ይሄንን ገና እንሰጥሃለን ቢሳራ፣ ከዛ ደግሞ አንተን ድሃም ሁነህም አክብረንሃል፣ ከዛስ የመጨረሻው ወአማ ቢኒዕመቲ ረቢከ ፈሐዲስ። ስለዚህ ሶስት ከፍለዋቸው የሶስቱን የመጀመሪያው ከመጀመሪያው ሁለተኛና ከመጀመሪያው ሶስተኛ፣ የሁለተኛው ከሁለተኛው ጋር እንደዚህ እያለ ሁለትዮሽ በሁለትዮሽ ስታስተሳስሯቸው እነዚህ ገጥመው ይሄዳሉ ማለት ነው። አንደኛው ከአራተኛው ጋር፣ ከዛ ከስድስተኛው ጋር፣ እንደዚሁም ደግሞ ሁለተኛው ከአምስተኛው ጋርና ከሰባተኛው ጋር፣ እዛ ደግሞ ሶስተኛው ከስድስት ከስንተኛው ነው? ሶስተኛው ከስድስተኛው እና ከዘጠነኛው ጋር እንደዚህ ያለ በመስመሩ በዚህ አይነት መልኩ አንድ አይነት በዚህም ስናየው ነው። ከዛ ደግሞ ሌሎች ዑለማዎች በሌላ መልኩ አምጥተውታል። ሱብሃንአላህ የአላህ ቃል ስለሆነ ግጥምጥም ብሎ በሁሉም መልኩ መልእክት ያስተላለፈበት ሁኔታ በእንዲህም ስንተረጉመው በእንደዚህ በሶስትዮሽም ሲያገጣጥሙት በተለያየ መልኩ አገጣጥሞት በጣም የሚገርሙ አይነት ተአምራዊ እንትን ያገኙበት ማለት ነው። ስለዚህ ይህ ሱብሃንአላህ አላህ Subhanahu Wa Ta'ala ቃል ብዙ ሲመራመሩበት ብዙ ነገር ያገኛሉ ሙፈሲሮች። ስለዚህ ታዲያ ወደ ተፍሲሩ ስንመጣ አሁን ምን ላይ ነበር የደረስነው? ወወጀደከ አለም የጅድከ የቲመን ኖ ወለሰውፈ ዩዕጢከ ረቡከ ፈተርዳ። እዚህ ላይ ብዙ ስጦታዎች አሉ። እነዛን ሁሉ ስጦታዎች ብዙ የምናበረክትልህ እነዛ ደግሞ ያስደስተዋል፣ ጀነትም ይሆናል ዱንያም ላይ ያሉት የመሳሰሉት። ከዛ በኋላ ፈአመል የቲም እዚህ ላይ ፋዋ ምን ይላታል? No አለም የጅድከ sorry አለም የጅድከ አለም የምትለዋ ቃል በአረብኛ ቃል አፍራሽ ናት፣ ጥያቄያዊ ናት። በውስጧ ደግሞ ነፊን ይዛለች፣ አፍራሽ ናት። ስለዚህ አለም የጅድከ ላይ ሲመጣ ምን ይሆናል? ቀድ ወጀድናከ አግኝተንሃል ማለት ነው። የቲም ሆነህ አግኝተንሃል። ስለዚህ አለም ምንድን መምጣቷ ሁለት አገልግሎት አላት። አንደኛ በውስጧ ሁለት ነፊ ስላለ ሁለት አፍራሾች ሲመጡ positive ይሆናሉ። ስለዚህ አላገኘህንም ምን አግኝተንሃል ማለት ነው ትርጉሙ ማለት ነው። ይሄ ደግሞ استفهام፣ ይሄ ጥያቄው ምን ይባላል? አላገኘንህምን የሚለው ቃል استفهام التقرير ማለት positive ኣዊ ጥያቄ ነው። መልሱ ምንድነው? አዎ አግኝተንሃል ማለት ነው። ስለዚህ አሁን እዚህ ላይ ታዲያ ሁለተኛ ደግሞ ሌላ አገልግሎት አለም መምጣቷ يجدك የነበረው يجد ማለት مضارع ወይም future tense ነበር። ምን አረገችው? አለም መምጣቷ ወደ past tense ቀየረችው። قد وجد አግኝተንሃል። ስለዚህ negative እንትን የነበረውን future የነበረውን past አረገችው። ለዚህም ማስረጃ የሚቀጥለው ووجدك የሚለው አገኘን አገኘ ضالا አገኘ ሲል እዚህ ላይ past tense ነው የተጠቀመው። ስለዚህ ሁለቱ past tense በዋው ሲያያዙ past tense እና past tense፣ ስለዚህ አሁን እንደዚህ ምንድነው ማዕናው past tense ሆኗል ብያችኋለሁ። እዚህ ማዕናው አረፍተ ነገሩ ሲታይ የ future tense ቢሆን ትርጉሙ ግን ምንድነው? Past tense ስለሆነ past tense ከ past tense ጋር ነው የተያዘው። ስለዚህ ዋዋ ከማን ጋር ነው የተያዘችው? ከማዕናው ጋር ነው በቀጥታ ዋው እቺ አያያዣ ወይም عاطفة የምትባለዋ ቀጥታ ከትርጉሙ ጋር ነው እንጂ ከተንዚሉ ጋር አይደለም ቀጥታ የተያያዘችው ይላሉ أهل البلاغة ወይም የበላጋ ሰዎች ማለት ነው፣ ወይም ኑሐቶች። ووجدك ከዛ በኋላ ألم يجدك يتيما። የቲም ማለት ምን ማለት ነው? የቲም ሆነ የቲም ማለት ለእንስሳ ከሆነ እናቱ የሞተችበት ነው ይላሉ። ቃሉ በትርጉም ደረጃ እንመጣበታለን። ቃሉ የቲም የሚለው ቃል ምንድነው? ብቻ የሆነ ፈርድ የሆነ ነጠላ ተነጥሎ ያለን ነገር ሁሉ የቲም ይባላል። ለብዙ ነገሮች ላይ የቲም የሚለውን ቃል የሚጠቀሙት በቃ ፈርድ የሆነ ነጠላ የሆነ ነገር ከሆነ የቲም ይባላል። በቃል ደረጃ በኢስጥላህ ወይም በአጠቃቀምና በተለምዶ ወይም በዑርፍ ደግሞ ሲታይ የእንስሳት እናቱ ከሞተች የቲም ይባላል። ለምን? አባቱ ስለማይታወቅ የእንስሳት እናቱ ናት የእሱን ጉዳይ የምትከታተለው። ስለዚህ ምን ይላሉ? የቲም ሆነ ይባላል እናቱ ስትሞት እንስሳ። ወፎች ግን ከዛ የተለየ ነው። ወፎች ወንዱም ሴቱም አባትም እናትም ስለሚንከባከቡ እንክብካቤ ላይ በማብላቱ በምኑ በተለያየ ነገር ላይ ስለሚተጋገዙ ወፎች ላይ ሁለቱም አባትና እናት በጣም ከፍተኛ የሆነ ትስስር ስላላቸው ለወፎች ላይ የቲም ሲባል ከሁለት አንዱ ከሞተበት የቲም ይባላል ወፍ፣ ወይም ሁለቱ ከሞቱበት የቲም ይባላል። የሰው ልጅ ላይ አባቱ የሞተበት በአብዛኛው የሱን ቀለቡን የሚያስፈልጉትንና ዋና ዋና ነገሮችን የሚያሟሉት ለሰው ልጅ አባት ስለሆነ ኃላፊነት የተደረገበት ቀለቡን፣ እናት ያው እሱን ቤት ውስጥ ባለው ነገር ከመንከባከብ ባለፈ የሱን የመቀለብ ኃላፊነት አልተጫነባት። ስለዚህ አባት ሲሞት የቲም ሆነ ይባላል ለሰው ልጅ ማለት ነው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም በቋንቋም ደረጃ ተነጥለው ብቻቸውን ይኖሩ የነበሩ ከካፊሮቹ ስራ ተገልለው የነበሩ ስለነበር ምን ይሏቸዋል ታዲያ? የቲም ነበሩ። በዛም አኳያ በየቲም በዚህ ደግሞ በዑርፍ ወይም በተለምዶ የቲም በሚባለውም ደረጃ ደግሞ ስናያቸውም አዎ ከአባታቸው እናታቸውም በልጅነት ያጡ ስለነበሩ ሁሉንም የቲምነት በእንስሳትም በአዕዋፋትም ያለውን የቲምነት አሟልተዋል። ለምን ሁለት ያጡ ናቸው፣ እናትም አባትም ስላልነበራቸው ማለት ነው። ከዛ በኋላ አለም የጂድከ የቲመን እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የቲም ነበሩ፣ በየቲምነት አድገዋል። ታዲያ ይህ የቲምነታቸውን አለም የጂድከ የቲመን ፈአዋ፣ አላህ ግን መጠጊያ አላሳጣቸውም። አንድ ሰው የሚያስፈልጉት ነገሮች ምንድን ናቸው ቢባል በህይወቱ አንድ መጠጊያ ያስፈልገዋል፣ ሁለተኛ የሚበላው ሪዝቅ ያስፈልገዋል፣ ሶስተኛው ደግሞ እውቀትና ግንዛቤ ያስፈልገዋል። ስለዚህ እነዚህ ሶስት ነገሮች ከተሟሉለት ሰውየው ተሟልተውለታል ሁሉ ነገር። መጠጊያም ረሱል ሰለላሁ ዐለይሂ ወሰለም አላጡም። መጠጊያ በሚያስፈልግበት ሰዓት ላይ እናታቸው ጋር መጀመሪያ ሐሊመቱ ሳዕዲያ፣ ከዛ እናታቸው ጋር፣ ከዛ አያታቸው አብዱል ሙጠሊብ ጋር፣ ከዛም በኋላ ደግሞ አጎታቸው አቡ ጣሊብ ጋር እስከሚያገቡ ድረስ አቡ ጣሊብ ጋር ቆዩ። ከዛ በኋላ አግብተው ደግሞ ኸዲጃ ጋር የቀሪው ህይወታቸውን አሳለፉ። ከዛም እየቀጠለ ከኡመቱ ጋር ያደረጉት ነብይነት ከሆኑ በኋላ እስከዛ ድረስ አልቀረም። ይሄ አዋ የሚለው ቃል ሐታ መዲና ሰዎችም ጋር አንድ ጊዜ ችግር መዲና ሰዎች የሆነ ረሱል ሰለላሁ ዐለይሂ ወሰለም ስጦታ ለሁነይን ዘመቻ ላይ ሲያከፋፍሉ ለነዛ አዳዲስ ለሰለሙት ለመካ ሰዎች ብዙ ስጦታ ሰጥተው ለመዲና ሰዎች አልሰጡምና የመዲና ሰዎች ቅር አላቸው እና አንዳንድ ሸይጣን በመሃል ገብቶ ሊወሰውሳቸው እነዛን የመዲና ሰዎች እንትናል። ከዛ ውስጣቸው ቅር ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው፣ ይሄን ነገር አንተም ይሰማሃል ወይ ብለው ሳዕድን ሲጠይቁት አዎ አለ ሳዕድ ኢብኑ ዑባዳም ያው እኔም ከህዝቦች አንዱ ነኝ ሲል፣ ከዛ ረሱል ሰለላሁ ዐለይሂ ወሰለም እዛ ላይ ከተናገሩት አንዱ ቃል ምንድነው? ዋናው ሻሂዱ ምልክቱ እዚህ ላይ ለዚህ ቦታ ላይ የፈለኩት ምን አሉ? ዛል አው ኩንተ ለው ቁልቱም ኩንተ ጠሪደን ፈአወይናክ፣ እንደው ተባረህና በተባረርክ ሰዓት ላይ አስጠግተንሃል ብትሉኝ እውነታችሁን ነው። ለመዲና ሰዎች ያደረጉትን ውለታ እየቆጠሩላቸው በተቸገርክ ሰዓት ላይ ከጎንህ ቆመናል ብትሉኝ ትክክል ናችሁ እያሉ ረሱል ሲናገሩ፣ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ጥገኝ ከእስልምናም በኋላ አላህ Subhanahu Wa Ta'ala መጠጊያ ቦታ አድርጎላቸዋል መዲናን ማለት ነው። ስለዚህ በሰሐባዎች ስርም ተከልለዋል፣ በአጎታቸውም በአያታቸውም ሁሉም እንደዚህ ያሉ ማዕዋ አዘጋጅቶላቸዋል። ከዛ በኋላ እዚህ ላይ ግን አሁን አለም የጂድከ የቲመን ፈአዋ ሲል ፈአዋከ አላለም። አሁንም እዚህ ላይ ካፍ አላስቀመጠም። ፈአዋከ አስጠግተንሃል ብሎ ካፍ አንተን አስጠግተንሃል አላላቸው። ፈአዋ አስጠግቷል ነው ያለው። አስጠግቷል ሲልና ፈአዋከ ካፍ ያልተጠቀሰበት ምክንያት ምንድነው? አንተም ብቻ ሳይሆን ኡመትህንም ባንተ የተገደበ አይደለም፣ እኛ በእኛ ስር በእኛ ከለላ የምናደርጋቸው ያንተን ኡመትህን ጭምር ነው ለማለት ነው አሉ። አንዳንዶቹ ደግሞ ተንሲቁ የቃላቶቹ አሰካካቸው ተስተካክለው ነዝሙን የአረብኛውን ህጉን እና ነዝሙን ጠብቀው እንዲሄዱ ነው አሉ። አንዳንዶች ደግሞ ምንድነው እዚህ ላይ ካፍ ያልተጠቀሰበት ምክንያት ያንተ መጠጋት ላንተ ብቻ ሳይሆን ለሌሎችም ክፍት የተተወ ነው፣ ባንተ የተገደበ አይደለም ነው እዚህ ካፍ ያልተጠቀሰው አሉ። ፈአዋ ወወጀደከ ዳለን እዚህ ላይ ደግሞ ከዛ ቀጥሎ ምን አለ? እንደዚሁም የተሳሳትኩ ነህ። እዚህ ላይ ዳል የሚለው ቃል ረሱል ሰለላሁ ዐለይሂ ወሰለም ጥሜት ላይ ነበሩ ማለት ነው። ፈሀዳ አላህ የሚመራቸው መጀመሪያ ጥመት ላይ ነበሩ አልነበሩም? ለምን? ረሱል ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ ለጣዖት ሰግደው አያውቁም። እንደዚሁም ለጣዖት የታረደ እንኳን በልተው አያውቁም። ሐታ በጣታቸው እንኳን አይነኩም። እነሱም አልፈው ባሪያቸውን እንኳን ዘይድ ኢብኑ ሐሪሳን እነዚህ ጣዖታቶች ይሄ እንግዲህ ነብይ ሳይሆን ከመሆናቸው በፊት ጣዖታቶችን እንዳይነካ ይከለክሉ ነበር። እና እንዳውም በውስጣቸው የሚሰማቸው ኃይለኛ ስሜት ነበረ። ይሄ ህዝብ ጥመት ላይ መሆኑን ተረድተው ከዚህ እንዴት ነው የማወጣው እያሉ ነበር። ያንን ጭንቀት መገላገል ነው እንጂ ዳል የሚለው ከዛ እንደው የምታደርገውን ባጣህበት ሁኔታ ላይ እያለህ ረዳንህ ነው አሉ። አንዳንዶቹ ደግሞ ምንም ዳል የሚለው ቃል እዚህ ላይ የተፈለገው ጥመትን ሳይሆን ዳል የሚለው በአረብኛ በቁርአን ላይ በተለያዩ ትርጉሞች መጥቷል። ዳል የሚል ጥመት በሚል መጥቷል። እነዛ በኩፍር እንደውም ضلالا بعيدا በضላል በጥመት መጥቷል። እንደገና አለም ነጅዐል ከይደሁም ፊ ተድሊል ሲል ተድሊል እዚህ ላይ ጥፋት ላይ አላረግነውም በሚል መጥቷል ዳል የሚለው። እንደዚሁም በስህተት ወይም በመርሳት ዙሪያ ላይ ደግሞ ተጠቅሷል። ለምሳሌ አንተضለ ኢህዳሁማ አላህ Subhanahu Wa Ta'ala ስለ ሴቶች ምስክር ሲናገር አንተضለ ኢህዳሁማ አንዷ በተሳሳተች ጊዜ ወይም በረሳች ጊዜ ፈቱዘኪረ ኢህዳሁማ ምስክሯ አንዷ ሴት እንግዲህ ሁለት ምስክር የተደረገው አንዷ ብትረሳ ወይም አንዷ በዘነጋ አንዷ እንድታስታውስ ነው። ስለዚህ ላይ ضل የሚለውን የተጠቀመው ለጥመት ሳይሆን ብትሳሳትና ብትረሳ የሚለው ነው። ስለዚህ ለመርሳትም ተገ ወኢነከ ለፊ ضلالك القديم ያሉት ደግሞ የዩሱፍ ልጆች ማነው የያዕቆብ ልጆች ለአባታቸው በዩሱፍ ምክንያት አንተ እዛ የድሮ ስህተት ላይ ወይም የድሮ አመለካከት ላይ ነው ያለው የሚለውን ሲገልጹ እዚህ ላይ አንተ ኩፍር ላይ ነህ ለማለት አይደለም። ضلال እዚህ ላይ የተፈለገው ምንድነው? ስህተታቸውን ወይም የድሮ የተሳሳተው ሐሳብ የተሳሳተው አመለካከት ወይም የመሳሰሉትን ለመግለጽ እና ስለዚህ እዚህ ላይ ታዲያ ረሱል ሰለላሁ ዐለይሂ ወሰለም ضلال ያላቸው አንዳንዶቹ ምን አሉ? እዚህ ላይ ሙተወቂፍ ነበሩ። ረሱል ቆመዋል። ከየትኛውም ከዚህም ከዚህም ላለመሆን በአየር ላይ ቆመው ስለነበር ያንን ሁኔታ መንገዱን አሳየንህ። ስለዚህ ከዛ ከነበርክበት አወጣንህ። አንዳንዶቹ ደግሞ ምን አሉ? እውቀት መሀይም ነበርክ፣ እውቀት አልነበረህም እንዳዘ ላ ተድሪ መልኪታቡ ወላ الኢማን እውቀትን በሌላ ቁርአን አያት ላይ የሚለው ላ ተድሪ መልኪታቡ ወላ الኢማን መጽሐፍ ምንድነው ኢማን ምንድነው አታውቅም ነበር ይላቸዋል ሌላ ሱራ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን ነው ዳል ያላቸው አለማወቃቸውን ነው እንጂ ጥመት ላይ ነበሩ ወይም ደግሞ ኩፍር ላይ ነበሩ ማለት ነው አይደለም። ስለዚህ መራነ ሲላቸው እዚህ ላይ ተጣመው ሆኖ ሳይሆን ግን የሚያደርጉትን አጥተው እንዴት አድርገው እመቱን ማስተካከል እንዳለባቸው በምን አይነት መልኩ መምራት እንዳለባቸው ተወዛግበው እያለ በዚህ ሁኔታ ላይ በተወዛገብክበት ሁኔታ ላይ እኛ መተን መራንህ አስተካከልንህ ማለት ነው አሉ። አንዱ ይሄ ነው እንግዲህ። ስለዚህ ብዙም ሚዛኑ የሚደፋው ይሄ ነው። ገብቷል። ሌላው ምንድነው? አላህ Subhanahu Wa Ta'ala ወዐለመከ ማ ለም ተኩን የማታውቀውን ነገር አሳውቀንሃል እንዳላቸው ማለት ነው። ወላ ተኹጡ ቢየሚኒክ ምንም ማትጽፍ ምንም ነገር ስለዚህ ነገሮች information የሌለህ ነበርክና ከዛኛ አሳወቅንህ ነው። ይሄ ሁሉ ያው ዳል የሚለው ቃል ያው ከነበርክበት ወይም ገፍላ አለማወቅ ወይም መደናገር ውስጥ አውጥተንህ ምን ውስጥ ሰጠንህ? ይሄንን ኢማን አስረከብንህ መራንህ ነው። ፈሃዳ አሁንም ፈሃዳከ መራ ፈሃዳከ ብሎ ወደ እሳቸው አላስጠጋውንም። ካፍ ነው። ካፍ እዚህ ላይ ምንድነች? ضمير متصل መኖር ነበረባት ነው። እዚህ ላይ ضمير متصل ካፍ የምትለዋ አንተ ወይም ተውላጠ ስም መግባት ነበረበት ይላል። ግን አሁንም ያልገባበት አሁንም ምክንያት ብለው ሲያስቀምጡ ገና በአንተ ምክንያት አንተም ብቻ ሳይሆን የመራንህ ገና በአንተ ምክንያት የሚመሩ አንተ ሰበብ የምትሆንላቸው ብዙ ስላሉ ስለዚህ በሳቸው አልገደበውም። ካፏን አንስቶ ልቅ አረጋት። ለምን? ገና በአንተ ስር የሚመሩ ብዙ ሰዎች አሉና አላህ በአንተ ሰበብ የሚመራቸው የሚለውን ይገልጻልና ነው። ለዛ ነው ካፉ ያልተጠቀሰው ይላሉ። ከዛ በኋላሳ ወጀደከ ዓኢለን እንግዲህ ሂዳያ የመጣው በዋህይ ነው። አላህ ዋህይን አምጥቶ ነው። መጠጊያም በቤተሰቦቻቸውና በጓደኞቻቸው አገኙ። አሁን ደግሞ ወጀደከ ዓኢለን ድሃ ሆነህ ዓኢል እንደውም በሰዎች ስር ተደግፈ ያለ ድሃ ሆነህ ነበር። ፈአግና አብቃቃንህ።
ሀብታም አደረግን። እዚህ ላይ አንደኛ ረሱል ሰለላሁ ዐለይሂ ወሰለም ሀብታም ናቸው ድሃ ናቸው? ረሱል ሰለላሁ ዐለይሂ ወሰለም ድሃ ነበሩ ወይስ ሀብታም ነበሩ? በእርግጥ አላህ Subhanahu Wa Ta'ala የዓለምን ካዝና በእጃቸው እንዳደረገላቸው የተናገሩበት ሁኔታ። ያም ማለት ምንድነው? ቢፈልጓት ዱንያ አጠገባቸው ናት። ስለዚህ ያንን አላህ Subhanahu Wa Ta'ala እንደሰጣቸውም ተናግረዋል። በህልም አላህ Subhanahu Wa Ta'ala እንደገለጸላቸው። ስለዚህ የዓለምን ካዝና በእጃቸው እንኳን ቢያደርግ በሰሂህ የተገኘ ነው። ግን ያንንም ቢሆን እሳቸው ግን የሚመጣላቸውን ስጦታ ለሰዎች ከመስጠትና ከማከፋፈል ለድሃዎች ከጫፍ እስከ ጫፍ እንደው ምንም ጠያቂን እስከ በሁለቱ ተራራዎች መካከል ያሉትን በሙሉ ያንተ ናቸው ውሰድ ብለው የሚሰጡ ናቸው። ጀግና ናቸው ማለት ቸር ናቸው፣ ወደኋላ የማይሉ ናቸው እንጂ ረሱል ሰለላሁ ዐለይሂ ወሰለም ድሃ ናቸው አይባሉም። አላህ ነበርክ ግን አብቃቃን። እዚህ ላይ ድህነታቸው የረሱል ሰለላሁ ዐለይሂ ወሰለም ያው በሰው ስር ስለነበሩ በፊት በቤተሰቦቻቸው ስር እያሉ በኋላ ፈአግና ኸዲጃን አጋብተንህ ወደ ሀብት እንድትመጣ አረግንህ ነው አንዱ ትርጉም የተሰጠው። ሁለተኛው ምንድነው? አላህ Subhanahu Wa Ta'ala አብቃቃ ነው። አግና የሚባለው አልጊና ለይሰ አልጊና አን ከስረት አልዓረድ ከማ ፊ الحديث በሐዲስ ላይ እንደተገለጸው ለይሰ አልጊና አን ከስረት አልዓረድ ወላኪን አልጊና ጊና ነፍስ። ሀብት ማለት የእንትኖች መከማቸት ሳይሆን ወላኪን አልጊና ጊና ብሎ ማለት ወይም ሀብት ብሎ ማለት ጊና ነፍስ የነፍስ መብቃቃት ነው። ረሱል ሰለላሁ ዐለይሂ ወሰለም ለዚህም ነው ብዙ ጊዜ በእጃቸው ላይ ገንዘቡ እንዲኖር አይፈልጉትም ነበር። በእጃቸው ላይ እንዲያድር አይፈልጉም ነበር። ሐታ አንድ ጊዜ ቤታቸው የተቀመጠች ወርቅ ነበረች። ያችን ወርቅ ቶሎ ብለው ከሰላት ላይ ሰላት እንደው እንዳሰላመቱ አንስተው ወደ ሰደቃ ሰጧት። ለምንድን ነው ማጠራቀም ለወደፊት ማስቀመጥ የሚባለው ነገር ረሱል ሰለላሁ ዐለይሂ ወሰለም አያውቁትም። ስለዚህም ሲሞቱ ገብስ እንትን ለማለት አንዲት የተወሰነች ገብስ ለማግኘት ለቤተሰቦቻቸው እና ጋሻቸውን ሰጥተው ነበር የተዋሱት። ያ ማለት እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሪዝቅ ይመጣላቸዋል፣ ተራራውን ሁሉ ወርቅ ሊያደርግላቸው ይችላል። ግን ያንን ረሱል ሰለላሁ ዐለይሂ ወሰለም የመካ ሰዎችን በጠየቋቸው ጊዜ ይሄን የሶፋን ተራራ ወርቅ አድርግልን እንድናምንልህ ከፈለክ በሚባሉ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይሄን ጥያቄ ለአላህ Subhanahu Wa Ta'ala አቅርበው ነበር። ጅብሪልም ለዚህ ምላሽ ሰጣቸው። ከዛ በኋላ ግን ኡመቶች ይሄን ነገር የማይቀበሉ ከሆነ የሚመጣባቸው በላ ልክ በፊት እንደመጣባቸው ሰዎች ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ እንዳለው እነዚህ ማስረጃዎችና ሲመጡ በእነዚህ አናምንም ካሉ ጥፋትና ህዝብ መጥፋት አደጋ ይከሰታል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አይ አላህ ረህመቱ ይሻለኛል አሉ። ለምን ያን ነገር ቢወርድ እና አናምንም ቢሉ እንደገና ችግር ውስጥ ቢገቡ አሁን ኡመቱ ፈተና ላይ ቁጭ አለ፣ ሊጠፋ ይችላል። ስለዚህ መጥፊያቸው ሊሆን ይችላል እንደ የኑህ ህዝቦች እንደሰመጡት። ስለዚህ አላህ Subhanahu Wa Ta'ala ከዛ የቁርአን አያት አወረደ። ወማ መነዐና አን ኑርሲለ ቢልአያቲ ኢላ አን ከዘበ ቢሃ አልአወሉን እንዳለው ምንም አላገደንም እኮ ያን ማስረጃ ለማምጣት ለኛ ቀላል ነው። አላህ Subhanahu Wa Ta'ala ወዲያው ማምጣትና ሶፋን ተራራ ወርቅ ማድረግ ይችላል። አሁንም እንዳጥለቀለቃት በወርቅ ሳውዲያን በወርቅና በእንትን እንዳጥለቀለቃት ያኔም ሊያሳያቸው ይችላል የሶፋ ተራራን ወርቅ አድርጎ። ግን ምንድነው የከለከለ ወማ መነዐና ያገደን ነገር ምንድነው? ኢላ አን ከዘበ ቢሃ አልአወሉን። ከዚህ በፊት ያሉት ሰዎችም ከረሱል ሰለላሁ ዐለይሂ ወሰለም ዘመን በፊት የነበሩትም ያ ሁሉ ማስረጃ መጥቶላቸው ክደው መጥፊያቸውን በዛ ምክንያት ስለሆነ አሁንም ከእናንተ ጋር ይሄ ነገር እንዳይከሰትባቸው ነው። ስለዚህ አላህ Subhanahu Wa Ta'ala ይህን ኡመት እንደሚያነሳው ስለሚያውቅ በማስረጃውን ቁርአን አድርጎላቸው በዛ መልኩ እንዲያምኑ የተፈለገው። ይህ ተራራውን ወርቅ ማን በፊት ተሞክሯል በዚህ አይነት ሁኔታ በሰዓቱ። ይህ ግን የረሱል ሰለላሁ ዐለይሂ ወሰለም ህዝብ ግን ዘላቂ እስከ የውመል ቂያማ ዘላቂ ህዝብ ስለሆነ በነዛ ባዩት ተአምር የሚቆም አይደለም ጉዳዩ። ስለዚህ ሁሉም ህዝብ በመጣ ቁጥር ተአምራት ሊጠይቅ ነው። ስለዚህ የማያልቅ የሆነውን ይህን ቁርአን ተአምር አድርጎ አላህ Subhanahu Wa Ta'ala አስቀመጠ። ስለዚህ ለዘመናት የማያልቅና የማይገደብ የሆነውን ቁርአን ማስረጃ አደረገ ማለት ነው። ከዛ ስንመጣ አኢለን ፈአግና አላህ አብቃቃ። ስለዚህ ዋናው መብቃቃት ማለት የልቦና መብቃቃት ነው። ረሱል ሰለላሁ ዐለይሂ ወሰለም ልቦናቸው የተብቃቃ ነበረ ማለት ነው። ስለዚህ የሀብት መምጣትም ምንም ለውጥ ለሳቸው አያመጣም። ወዲያው ለሚመለከተው አካል ያስተላልፉ ነበር። ለዚህ ነው فليتق الله እንትን لو كان في يده لو كانت روحه في يده لجاد به። እንደው በእጁ ላይ ሩሑ ብትኖር ረሱል ሰለላሁ ዐለይሂ ወሰለም እንደው በእጃቸው ላይ ብትኖር ሩሓቸው ይሰጡ ነበር ያችን ሩሓቸውን አሳልፈው። فليتق الله سائله አሉ። እንደው አላህን ይፍራ ጠያቂ፣ ረሱል ሰለላሁ ዐለይሂ ወሰለም የሚጠይቅ ሰው አላህን ይፍራ እንጂ ሩሓቸው በእጃቸው ላይ ብትኖር እምቢ ብለው አያውቁም። ስለዚህ በተሸሁድ ላይ ብቻ ነበረ ላ ኢላሃ በሚለው ላይ ብቻ ነው ላ የሚያውቁት እንጂ በሌላ ጊዜ ተጠይቀው ላ ብለው አያውቁም። እና ስለዚህ አላህ Subhanahu Wa Ta'ala ምን አላቸው? ወጀደከ ዓኢለን ፈአግና። ከዛ አያይዞ ከዛ ማድረግ ያለባቸውን ስላብቃቃህ ይሄን ሀብት የተብቃቃ ስለሆንክ አሁን ደግሞ ምን ማድረግ አለብህ ከዚህ በኋላ? ፈአመል የቲመ የቲሞችን እነዚህ መረዳት ያለባቸው የቲሞች እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አነ ወካፊል የቲም ከሃተይን ፊል ጀና እንዳሉት እኔ እና የቲም የምንከባከብ ሰዎች የቲሞች ላይ የምንለፋ ሰዎች ጀነት ውስጥ እንደዚህ ነው ብለን ጎን ለጎን የረሱል ሰለላሁ ዐለይሂ ወሰለም ጎረቤት እንደሆኑ ነው የተናገሩት። ስለዚህ ይህ ማለት በጣም ትልቅ ፈድል ያለው ነው። አላህም በየቲሞች ላይ ትልቅ ትኩረት ሰጥቷል። የቲሞችን መንከባከብ ሪዝቅን ከሚያሰፋ ነገር ነው። ቁርአን ላይ እንዳለው ወአማ ኢዛ መብተላሁ ፈቀደረ ዐለይሂ ሪዝቀሁ ፈየቁሉ ረቢ አሃነን። ይሄ ሪዝቁን ያጨናነቀበት ሰው ምነው አጨናነቀኝ፣ ምነው አዋረድከኝ ይላል። ከላ በል ላ ቱክሪሙነ اليتيم ይላል። ከላ በእርግጥ ተከልከል፣ እኔ እንደዚህ ለምን ሪዝቄ ጠበበብኝ አትበል። ለምን ድሃዎችን አትንከባከብም ነበር? ከላ በል ላ ቱክሪሙነ اليتيم። ስለዚህ የቲሞችን መንከባከብ ሪዝቅን ከሚያሰፉ ነገሮች ነው። ዱንያም ላይ አላህ Subhanahu Wa Ta'ala ጋር ደግሞ ጀነት ጋር ከረሱል ሰለላሁ ዐለይሂ ወሰለም ጉርብትናን ከሚያስገኙ ናቸው። ስለዚህ ፈአመል የቲመ እዚህ ላይ ፋዋ ፋአል ፈሲሐ ትባላለች። ፋአል ፈሲሐ ማለት ምንድነው? የተጣለ ከፊት ለፊቷ የተጣለ ነገር አለ። ምንም እንኳን ምንም አይነት የቲሞች ይሁኑ በምንም መልኩ ይሁኑ ሙስሊሞችም ሊሆኑ ይችላሉ፣ ከሙስሊሞችም ሊሆኑ ይችላሉ፣ ምንም አይነት ይሁኑ እንደማለት ነው። እዚህ ከፊት ለፊቷ እቺ ፋ መምጣቷ በቃ የቲም የተባለ ነገር በሙሉ መርዳት እንዳለባቸው። ፈአመል የቲመ ፈላ ተቅሀር፣ አትጨቁን፣ የሚገባቸውን አድርግላቸው፣ ከጎናቸው ቁም፣ አትጨቁን በሚለው ሲመጣ እነሱን አለመንከባከብ እንደመጨቆን ነው። እነሱን በተገቢው ቦታ የሚገባቸውን ነገርና ነው ምንም ነገር ብታጡ ጭንቅላታቸውን እንኳን ዳብሱ ነው። ይሄ ነው እንግዲህ ሱናው። ጭንቅላታቸውን መደባበስና አንድ ነገር ነው የሚያደርግላቸው ቢጠፋ ማድረግ የምንችለው ነገር ቢጠፋ ማለት ነው። ስለዚህ እዚህ ላይ ይህ ኢኮኖሚያዊ ወይም የማህበረሰባዊ ቀውሶችን ከሚያመጡ ነገሮች እንደዚህ አይነት ሰዎች የቲሞችን መጣል ነው። እነዚህ ሰዎች ታዲያ ለኡመቱ በኋላ በጣም አስከፊ ነው የሚሆኑት፣ አስጊ ነው የሚሆኑት። በጊዜ በዲናዊ ነገር ካልተንከባከብናቸው፣ በገንዘብ በሚያስፈልጋቸው ነገር ከጎናቸው ካልቆም ነገ ዘራፊም የሚሆኑት እነሱ ብዙ ነገር ውስጥ የሚሳተፉት እንደዛ አይነት የተረሱ ሰዎች ናቸው። እና ስለዚህም ነው ጎዳና ተዳዳሪው በየቦታው የበዛው። ይህ እንግዲህ የቲሞችን የመንከባከብ ሂደት ስለተረሳና ይህ ሱና ስለጠፋ ነው ይህ አላህ Subhanahu Wa Ta'ala ያስተላለፈልን መልእክት ማለት ነው። ፈአመል የቲመ ፈላ ተቅሀር ወአመ ሳኢለ፣ ሰዓቱ ስላለቀ ቶሎ አሳጥረው። ወአመ ሳኢለ እንደዚሁም ደግሞ ለማኝ ሲባል ጠያቂዎች፣ ሳኢል የሚባለው ቃል የዲንንም መልእክት ለምሳሌ አንዳንዱ ሰው የሆነ ዒልም ሲጠየቅ የሚኮራ ሰው ለመመለስ በቃ ጊዜውን በቃ የሚሻሙበት የሚመስለው በቃ እሺ ሌላ ጊዜ ወይም እንደዚህ ብሎ ጣል ጣል አድርጎ ነገሮችን ይሄ ተገቢ ያልሆነ ነገር ነው። አመ ሳኢለ ፈላ ተንሃር ያኒ አታከላፍት፣ እምቢ አትበል። ለማ ጠያቂዎችን በሙሉ ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም የተደረገላቸው መልእክት ወይም አላህ ያናገራቸው እኛንም ይመለከታል። ያው ቀዋዒድ ላይ እንደምናውቀው ማ ኹጢበ ቢሂ ነብዩ ሰለላሁ ዐለይሂ ወሰለም ፊል ቁርአን ፈሁወ ኺጣቡ ለኡመቲሂ፣ ለኡመቱ የተደረገ ኺጣብ ነውና ስለዚህ ይመለከታል ማለት ነው። ስለዚህ እናንተም እዚህ ላይ ምንድነው ጠያቂ ለማኝም ሊሆን ይችላል ወይም ደግሞ የእውቀትን ፈላጊ ሊሆን ይችላል። ገንዘብ ይሆናል፣ እውቀት ይሆናል፣ የተለያዩ ነገር ይጠይቃል። ያንን ሰው አታከላፍቱ። ከሌለው ሰውየው የለኝም ብሎ መመለስ አለመስጠት መብቱ ነው። ግን አታከላፍቱ። ህፃን ልጅም ጥያቄ ሲመጣ ለምን እንደዚህ አይነት ጥያቄ ትጠይቃለህ ተብሎ ማከላፈት የለብንም። ጠያቂ መከበር አለበት። ጠያቂው ለጠያቂ ሁልጊዜ ጠያቂ ክብር ሊሰጠው ይገባል። ከዛ በኋላ መልሱ ነው፣ መልሱ ላይ ነው። መላሹ ግን የጠያቂ መጥፎ ወይም ባለጌ የለውም፣ የመላሽ ግን ባለጌ ያለው ማለት ነው። ስለዚህ አንድ ሰው በትክክል የተጠየቀውን የማይመልስ ከሆነ ባለጌ ነው። ጠያቂ ግን የፈለገውን መጠየቅ ይችላል። ግን ለዛ ጥያቄ አይ ይሄ ጥያቄ እንዲህ እንዲህ መሆን አለበት ብሎ ማስተማር ነው እንጂ ማከላፈትና ለምን እንደዚህ ጠየቅ ዚና ይፈቀድልኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ጋር የጠየቀው ሰው ሰሃባዎች ሲያከላፉት ረሱል ሰለላሁ ዐለይሂ ወሰለም ግን መልሱን አስተካክሎ እንዴት መሆን እንዳለበት ረሱል ሰለላሁ ዐለይሂ ወሰለም አስተማሩት። ስለዚህ ምንድነው ጠያቂን አታከላፍቱ፣ ወአመ ሳኢለ ፈላ ተንሃር። ስለዚህ ለማኝም ቢሆን መስጠት ካልቻለ አንሰጠውም፣ ካልሆነ እባክህ ዘር በልልኝ። አንዳንዱ በቃ ተናዶ ከሆነ ንዴቱን ያወጣበታል። እና እንደዛ መሆን የለባችሁም። ረሱል ሰለላሁ ዐለይሂ ወሰለም ባህሪያቸው ጠይቀዋቸው ሰዎችን አንድ ቀን እምቢ ብለው አያውቁም። በህይወታቸው ላይ አንዲት ቀን ጠያቂ ጠይቋቸው እምቢ ብለው አያውቁም። ስለዚህ ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አጅወደ ናስ ከሰዎች ሁሉ ቸር የተባሉት። ቸርነታቸው ልክ ከሪያህ አልሙርሰላ ልክ እንደ ተወርዋሪ አውሎ ንፋስ እንደዛ ነበሩ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ልክ እንደ አውሎ ንፋስ ሳንፈልግ መታ ታሳጥፈናለች። ልክ እንደዛ ነው። ስለዚህ እንደዛ ነበር ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜ ሲሰጡ የተሰጣቸው ያክል ነበር የሚደሰቱት ማለት ነው። እና ከፊታቸው ላይ የሚታየው ኑር እኛ ስንሰጥ ራሳችንን ታግለን እንደተቆራመድ ፊታችን እንደተጨፈገገ እንሰጣለን አሸንፈን። ግን ደስተኛና ስቀን ደስ ብሎን አይደለም እንሰጠው። ረሱል ሰለላሁ ዐለይሂ ወሰለም ታዲያ ሰጪ ሳይሆን ተቀባይ ይመስሉ ነበር። እኛ ስንቀበል ነው ደስ የሚለን። የዛ አይነት ልክ ስንቀበል የሚሰማንን ደስታ ነበር ረሱል ሰለላሁ ዐለይሂ ወሰለም ሲሰጡ የሚኖራቸው ደስታ ማለት። ወአማ ቢኒዕመቲ ረቢከ ፈሐዲስ የመጨረሻው አያ ሁልጊዜ መቼም መጨረሻ ላይ ማሳጠር እንትን ሆነ። ወአማ ቢኒዕመቲ ረቢከ አላህ Subhanahu Wa Ta'ala ታዲያ ምን አለ? ኒዕማ እዚህ ላይ ንቡዋ ተብሏል። የረሱል ሰለላሁ ዐለይሂ ወሰለምን ነብይነትህን ተናገር በደንብ እንትን በል ነው አስተምር ነው። አንዳንዶቹ ደግሞ ያው ኒዕማ ጸጋን ነው። ጸጋን መናገር ጥሩ ነው ወይ? ሰውየው ሀብታም ከሆነ ሀብታም ነኝ እኔ እኮ ሀብታም ነኝ ብሎ መፎከር አለበት ማለት ነው ወይስ ደግሞ ወይ ኸይር ስራ የሚሰራ ሰው እኔ ኸይር ስራ እሰራለሁ ብሎ መናገር አለበት ነው? እዚህ ላይ የተፈለገው ምንድነው? አላህ Subhanahu Wa Ta'ala ፈላ ትዘኩ አንፉስ ወላ ትዘኩ አንፉሰኩም ሁወ አዕለሙ ቢመን ይተቃ፣ ራሳችሁን አታወድሱ ወይም ከፍ ከፍ አታድርጉ ብሏል። ስለዚህ እዚህ ላይ ደግሞ ኒዕማውን ደግሞ ተናገሩ፣ አውሱ የሱን ያደረገላችሁ ኒዕማ። ታዲያ እነዚህ ሁለቱ የሚጋጩ ናቸው ወይ? በመጀመሪያ ነገር አላህ Subhanahu ወላሁ ይዘኪ መን የሻ፣ መጀመሪያ አላህ ነው ሁሉንም ከፍ የሚያደርገውም እንትን የሚያደርገውም ሐቂቃው እሱ ጋር ነው ያለውና ሰጪዎችም እውነተኛ ሰጪ መሆናቸውን እሱ ጋር ነው የሚታወቀው። ታዲያ ለሰዎች ታዲያ ኒዕማን መናገር ምንድነው? እዚህ ላይ ጥቅል የሆነ ሐሳብ አለ። ምንድነው እሱም? ኒዕማን ማውሳት ከሶስት ነገር ከጸዳ ችግር የለውም ነበር። አንዱ ከኩራት፣ ሁለተኛ ወይም ደግሞ ከኢኽላስን ከማጣት እንትን ካለ ወደ ኢኽላስ ማለት ኢኽላስን የሚያጠፋ ከሆነ እዚህ ላይ ራስን ማወደስ የለም። ሁለተኛ ነገር በኩራትን ወይም በሰው ላይ ለመኩራራት ከሆነ፣ እንደዚሁም ደግሞ ምንም አስተምሮት በሌለበትና ምንም ለሰዎች ምንም በማይጠቅምበት ሁኔታ ላይ ማውሳት አያስፈልግም። ግን ከነዚህ ከጸዳ ለምሳሌ ጥሩ አስተምሮት ባለበት ቦታ ላይ አንድ ሰው ለምሳሌ አንድ ሐዲስን ሲያጣጥል ይሄን በአሁን ሰዓትማ ማን ይሄን ይሰራል፣ ማን ይሄን ያደርጋል፣ ይሄ እኮ በሰሃባ ዘመን ቀረ እያለ ሲያጣጥል አንድ ሼክ ምን አሉ? አይ ይሄን ስራ እኮ እኔ አሁን እየሰራሁት ነው፣ ለብዙ ጊዜ ሰርቼዋለሁ አልሐምዱሊላህ አሉት። እዚህ ላይ ምንድነው ሰውየው ለኡመቱን መንገድ እየዘጋ ነበረ። ሰዎች እንዳይማሩ እንዳይሰሩት ያው እያካበደባቸው ነበር። እሳቸው ለማቅለል እኔ ራሴ ሞክሬው እየሰራሁት ነው ያንን ነገር አሉ። ያ ማለት ምንድነው? ለእንደዚህ አይነት ቦታ አሁን ቦታው ነው፣ ይሄ አስተምሮት አለው። እዚህ ላይ እሳቸው እዚህ ላይ ስራቸውን ለመግለጽ አይደለም የፈለጉት። እዚህ ላይ ምንድነው ከፍ እንዲሉ ሳይሆን ያን የሰውየውን አካብዶት የነበረው ነገር ቀላል መሆኑና ለኡመቱ እንዲገራ ነው። እንደዚህ አይነት አስተምሮት ነገር ካለው ጥሩ ነው። ወይም ደግሞ ሰዎች በተሳነፉበት ጊዜ እንደነ ሰዒድ ኢብኑ ሙሰይብ ራሳቸውን ያው 30 ዓመት ሙሉ ሙአዚኑ እኔ መስጊዱ እሱ እንጂ ተአዝኖብኝ አያውቅም 30 ዓመት ሙሉ እያሉ በሚናገሩ ጊዜ አወለ ሰፍ ለ40 ዓመት ሙሉ አወለ ሰፍ እንጂ ሰግደው እንደማያውቁ የመሳሰሉትን እንደዚህ አይነት ነገር ሲናገሩ፣ አሁን ይሄ 40 ዓመት ሙሉ አወለ ሰፍ ሰግደው 30 ዓመት ሙሉ ከአዛን ሳይደረግ ገብተው በዚህ አይነት ሁኔታ ያሳለፉ ሰው ይሄንን ሁኔታ ለሰዎች ጁህድ እንዲያደርጉና እንዲጠነክሩ መምከራቸው እንጂ ከሪያ ወደ ሪያ ለመግባት አይደለም። እንደዚህ አይነት ነገሮች ከጸዳን ከሪያና ከመሳሰሉት ነገሩ አስተምሮታለሁ ብለው ከታሰበ ማወደስ ራስን ይቻላል። ከዛ ውጭ ግን ራስን ማሞካሸት፣ ራስን ከፍ ከፍ ማድረግ ወይም የሰሩትን ስራ መናገር ለመጥፎ ነገሮች ያጋልጣል። እንደውም የሰራነውን ስራ ያበላሽብናል። ስለዚህ ኒዕማን ወይም ደግሞ አንዳንዶች ምናሉ በተግባር መግለጽ፣ ለምሳሌ ሰውየው የአላህ ኢነላሃ ዩሂቡ አን ዩራ አሰረ ኒዕመቲሂ አላ ዐብዲሂ፣ በባሪያው ላይ የእሱ ኒዕማ እንዲታይበት ይፈልጋል። ማለት ሰውየው ጥሩ ጥሩ ነገሮች መልበስ፣ ጥሩ ሽታ መሽተት፣ ጥሩ ጥሩ ነገሮች እንደዚህ ያሉትን ነገር ጥሩ ነገር መጠቀም ያንን አላህ ይወደዋል፣ የእሱ ኒዕማ እንዲታይ ነው። ስለዚህ በዚህ አይነት መልኩ መናገር ይቻላል። ያለውን አላህ ያደረገለትን ኒዕማ በዚህ አይነት መልኩ ማወደስ ወይም ደግሞ በተለያየ ኸይራሶች በመስራትና ኸይር ስራዎች ላይ በመሳተፍ በዚህ መልኩ መግለጽ ይቻላል። በቃል ብቻ ላይሆን ይችላል። ለምን በቃል በአሁን ሰዓት ላይ በተለይ በጣም ትልቅ ፈተና ነው። ትልቅ ፈተና ነው የሚያመጣብን። ለምን ወዲያው በፌስቡክም በምኑም በምኑም ይሰራጭና ይስፋፋል። ከዛ በኋላ የማንችለው ፈተና ውስጥ ልንገባ ስለምንችል ብዙ ጊዜ ስራችንን መደበቁ የተሻለ ነው። እንደዛ ነው። እንግዲህ ሱረቱ ዱሃ ለረሱል ሰለላሁ ዐለይሂ ወሰለም ትልቅ ብስራት ያላት ነው። ይህንን ብስራት እንግዲህ ሁላችንም ለረሱል ብቻ ሰለላሁ ዐለይሂ ወሰለም ሳይሆን ለኛም ይኸው የተወሰነ ድርሻ አለን። ለምን አላህ Subhanahu Wa Ta'ala ያ አዩሃ ነቢዩ ሐስቡከ አላህ ወመን ኢተበዐከ ሚነል ሙእሚኒን ሲል ላንተ ይበቃሃል፣ እንደዚሁም ለሙእሚኖች እነዛ ለተከተሉ ሙእሚኖች እሱ በቂ ነው ሲል አላህ፣ ስለዚህ እሱ ይበቃቸዋል ለሙእሚኖች እና ድርሻ አለን ማለት ነው። በተከተልነው ያክል ለረሱል ሰለላሁ ዐለይሂ ወሰለም ከተሰጣቸው ድርሻ እኛም እናገኛለን። ስለዚህ ሁላችንም በዚህ ብስራት ላይ መካፈል አለብን። በምን ብስራቶች ላይ? በድሃዎችን በመርዳት ላይ ስንቆም አላህ Subhanahu Wa Ta'ala ከጎናችን ይቆማል። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ጋር ፍቅራችንን ስናጠናክር አላህ Subhanahu Wa Ta'ala እኛን ይወደናል። ስለዚህ የአላህን ፍቅር ለማግኘት አላህን መውደድ አለብን። ረሱል ሰለላሁ ዐለይሂ ወሰለም አላህን ስለወደዱ በጣም ባለው ነገር ተአዝነው ነበር። የጅብሪል መራቅ በጣም ጅብሪልን ወደውት ስለነበረ አላህን መልእክት ስለሚያመጣላቸው እንዳውም ምን ነው በየጊዜው ብትመጣልን ሲሉት ያው ወማ ነተነዘሉ ኢላ ቢአምሪን ሚን ረቢክ ነው። ስለዚህ በአላህ Subhanahu Wa Ta'ala ኢላ ቢአምሪ ሚን አላህ ነው። ከአላህ Subhanahu Wa Ta'ala ትእዛዝ ውጭ መውረድ እንደማይችሉና እንደፈለጉ እንደማይመጡ ጅብሪልም ነግሯቸዋል ለረሱል ሰለላሁ ዐለይሂ ወሰለም። አላህም በቁርአኑ ላይ ይህን ሁኔታ ገልጾልናል። ስለዚህ በአላህ ትእዛዝ እንጂ አይወርዱምና ነው። ዞሮ ዞሮ እኛም ረሱል ጅብሪልን እንደወደዱ አላህን እንደወደዱ አላህም ደግሞ ውዴታውን እንደገለጸላቸው ሁሉ እኛም ደግሞ የረሱል ወዳጅነታችንን በሰላት አለ ነቢ በመሳሰሉት ረሱልን ፈለግ በመከተል እንደዚሁም ፍቅራችንን መግለጽ ይኖርብናል። ከዛም አላህ እኛንም ይወደናል ማለት ነው። አላህ በሰማነው የምንሰራ ያድርገን። አላህ ያግራልን። ይህንን እውቀቱን አላህ Subhanahu Wa Ta'ala ይክፈትልን። እንዳው የሱራዎቹን እነዚህ እያንዳንዱ በጣም ብዙ ብዙ ነው እንትናቸውና ማዓኒያቸው አላህ ይግለጽልን። ማዓኒያቸውን ትርጉማቸውን የነዚህ ቁርአኑን ተፍሲሩን አላህ ይክፈትልን። እንደዚሁም ደግሞ በዲናችን ላይ በዒልም ላይ ከሚጠነክሩት አላህ ያድርገን። አላህ ያግራልን። እውቀት ሲኖር ብዙ ነገሮችን አላህ Subhanahu Wa Ta'ala ያቃልልናል። ስለዚህ አላህ Subhanahu Wa Ta'ala እውቀቱን ይለግሰን። ደግሞ ከእውቀቱ ባሻገር ዋናው ፍሬ ደግሞ ስራ ነውና ወደ ስራው አላህ ይወፍቀን። ቁርአንን ሳይሆን ወይም ቃላቱን ብቻ ከሚያሐፍዙት ብቻ ሳይሆን ተግባራቱ ላይ ከሚሰማሩት አላህ ያድርገን። اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما يا أرحم الراحمين. يستمعون القول فيتبعون أحسنه. اللهم اللهم اكشف عنا وعن المسلمين من البلاء ما لا يكشف، اللهم اكشف عنا وعن المسلمين من البلاء ما لا يكشف غيرك. اللهم إنا نعوذ بك من البرص والجنون والجذام ومن سيء الأسقام.
آمين آمين آمين.
محمد وسلم. والسلام عليكم ورحمة الله.
وعليكم
ሰላም ወራህመቱላሂ ወበረካቱ። ኡስታዝ።
وعليكم السلام.